እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ አምላኬ ትልቅ፣ እግዚአብሔር ትልቅ ክብር ነው። ኦ ክብር ክበር ስል፣ ኦ ክብር ነው። ኦ ክብር ክበር ስል።
በዚህ ነው የጀመርነው፣ በእሳት ስለመጀመር። ሙሴ በጭንቅ ጊዜ ነው የተወለደ። በጭንቅ ጊዜ ተወልዶ እናትዮ ደበቀችው፣ የእግዚአብሔርን እጅ በእርሱ ላይ ስላየች። ከዛ በኋላ ጊዜ ባደገ ጊዜ፣ እየተማረ እያደገ በደረሰ ጊዜ ህዝቡን ለማየት ወጣ። ምን በሆነ ጊዜ ነው ህዝቡን ለማየት የወጣው? ሙሴ ካደገ በኋላ አለ። በሉልኛ። ካደገ በኋላ ምን ለማድረግ ወጣ ይላል? ኧረ በሉ፣ ምን ነው? በሉ፣ በሉልኝ። ካደገ በኋላ ምን አደረገ ይላል? ስለ ራስህ ብቻ የምትኖር ከሆነ አላደግክም ገና። Doesn't matter what you claim። ለራስህ ብቻ የምትኖር ከሆነ፣ ለትውልድ የማይገድ ከሆነ ገና እድገት የሚባል ነገር የለም። ባደገ ጊዜ ህዝቡን ለማየት ወጣ ይላል። ህዝቡን ሲያይ የህዝቡን ጭንቀት አየ። የህዝቡ ጭንቀት በላዩ ላይ መጣ። ህዝቡን ለመታደግ ፈለገ፣ ግን በእግዚአብሔር መንገድ ሳይሆን በራሱ። ምክንያቱም በውስጡ የሚቃጠል ነገር አለ። ያ የህዝቡ ችግር በእርሱ ላይ መጣ። ስለዚህ በሚያውቀው ነገር፣ ምክንያቱም በቤተ መንግስት ስላደገ የ military ነገር ተምሯልና በጡንቻ ያንን ነገር ለማድረግ ሞከረ። እግዚአብሔር ምን አለው? በጡንቻ አይደለም፣ አሁን ነገሩ ትክክል ነው፣ በጡንቻ አይደለህም አለና ከዛ በኋላ የት ሰደደው? ወደ ምድረ በዳ። ምድረ በዳ መልካም ነው በሉት። ወደ ምድረ በዳ ወስዳታለሁ፣ አባብላታለሁ። ለምን ነው እናገራለሁ? ለልቧ እናገራለሁ። በቃ እግዚአብሔር ለልቡ ለመናገር ነው። ልቡን ሊያዘጋጅ ነው ወደ ምድረ በዳ የወሰደው። እና 40 ዓመት ፈጀበት። እና እንግዲህ ከ40 ዓመት በኋላ፣ በዚህ ከ80 ዓመት በኋላ እግዚአብሔር አሁን ሰዓቱ ደረሰ ያለ። ይኸው ስብከት አይደለም የምነግራችሁ። ሰዓቱ ደረሰ ያለ። ደረሰ በሉ እስቲ። ደረሰ የኔ ነገር በሉ እስቲ። በቃ ስጠብቅ የነበረው ነገር ምን ሆነዋል? ደረሰ። በቃ ደረሰ። ስለዚህ አሁን ጊዜው ስለደረሰ እግዚአብሔር አሁን ያንን ለማስጀመር እናቱ የነገረችው ነገር አይደለም፣ በዛ መንገድ አይደለም የመጣው። እንደገና ደግሞ በራእይ ይሄው ህዝብ የሚሰቃይበት ብሎ አይደለም ያሳየው። ምክንያቱም በችግር ምክንያት አገልግሎት አንጀምርም እና በምኞት ምክንያት አንጀምርም። በእግዚአብሔር ራእይ ነው አገልግሎት የሚጀመረው። ስለዚህ አሁን እግዚአብሔር በዛ እሳት ውስጥ ተገለጠለት እና ከዛ መጀመሪያ ያደረገው ስለ አገልግሎት አልነገረውም። ሙሴ ሆይ፣ ሙሴ ሆይ አለ። በዛን ጊዜ ሰውዬ እነሆኝ አለ። 80 ዓመት የጠበቀው ሰው ነው። እነሆኝ ስል እንግዲህ አሁን እንዲህ እንዲህ አድርግ ብሎ እንደ ሳምንት ስለተነጋገርን እሱን ለመስማት የምትፈልጉ ታገኛላችሁ። እንትንም ላይ ይለቀቃል። እነሆኝ አለ። እነሆኝ ካለ በኋላ እግዚአብሔር እንግዲህ ለህዝቡ ዓላማ እንዳለው፣ ሊያወጣ እንደመጣ፣ እርሱን መልሶ እንደሚልከው ነገረው። እንዴ እንዴት አድርጌ፣ እንዴት ሆኜ ነው ተመልሼ የምሄደው? እኔ እኮ ትቼ፣ በቃ ያንን ትቼ፣ military system ንም ትቼ ብቻዬን ነኝ። ምን እየጠበቅኩ ነው? የአማቼን በጎች እየጠበቅኩ ነው። ምንም የለም አለ። ስለዚህ እግዚአብሔር ምንም የለኝም አትበል፣ ምክንያቱም ልብ አለ። የእግዚአብሔር ልብ በሉ እስኪ፣ የእግዚአብሔር ልብ በሉ እስኪ። የእግዚአብሔር ልብ ካለ የምታጣው ነገር የለም በሉ። አጠገባችሁ ያለውን ሰው የእግዚአብሔር ልብ ካለ ሁሉ ነገር አለ በሉት እስኪ። በቃ ይኸው እግዚአብሔር የሚፈልገው ችሎታችንን አይደለም፣ resource ኣችንን አይደለም፣ የእግዚአብሔር ልብ። እንደ ልቤ የሆነ የእሴይ ልጅ አገኘሁት። በቃ እግዚአብሔር ልብ ካገኘ ሁሉ ነገር አለው። ምክንያቱም እግዚአብሔር ፈጣሪ ነው። ስለዚህ ልብ ስለተዘጋጀ ምንም የምታጣው ነገር የለምና እንግዲህ ልብ ትክክል ስለሆነ በእጅ ምን አለ አለው። በቃ ከልቡ ጋር የተገናኘ እጁ፣ በእጄ ምን አለ አለ? ብትር። በቃ ይሄ የምደገፍበት፣ በምድረ በዳ የምደገፍበት፣ እርሱን መሬት ላይ ጣለ አለው። ሳምንት እዛ ነው የነበርነው። መሬት ላይ ስጥል ደረቅ የነበረው ሲወድቅ ህይወትን አገኘ። በእጅ ያለው በቃ ስትጥል ህይወትን ያገኛል በሉታ። በቃ ህይወት ይመጣል። ከዛ ውጭ ከዛ ህይወት ስልጣን ይወጣል። በቃ ስልጣን፣ እግዚአብሔር ስልጣን አድርጎ በእጁ ሰጠው። አንሳ አለው፣ አነሳ። ከዛ በኋላ እስከ ሙሴ እስከ ሞተበት ጊዜ ድረስ በዛ ብትር ነው ህዝቡን በተአምራት የመራቸው። ከዛ በኋላ እንግዲህ ተመልከቱ፣ ያንን ብትር አንስቶ ወደ ግብፅ ተመለሰ። ወደ ግብፅ የተመለሰው ምን ከሆነ በኋላ ነው? በእሳት ከእግዚአብሔር ምን ከሆነ በኋላ? ከሰማ በኋላ ነው። ከኔ ጋር ናችሁ አይደለም? ከእሳቱ የእግዚአብሔርን ድምፅ ከሰማ በኋላ ሲመለስ ለ80 ዓመት ያልሆነ ተአምራት መሆን ጀመረ። አረ እባካችሁ አነጋግሩኝ። ለ80 ዓመት ያልሆነ ተአምራት መሆን ጀመረ። አረ መሆን ይጀምራል በሉ እስቲ ባካችሁ። በቃ ለብዙ ዘመን ያልሆነ ነገር አሁን መሆን ይጀምራል። 80 ዓመት ምንም አላየም። ታዲያ አሁን ተአምራት ለምን ተጀመረ? ምክንያቱም እሳቱ መጣ። የእግዚአብሔር እሳት ከመጣ በኋላ የእሱ የሆነውን ለእግዚአብሔር ሰጠ። እግዚአብሔር ደግሞ የኔ ነው ብሎ ወሰደና መልሶ ሰጠው። እግዚአብሔር መልሶ የወሰደውን ነገር የራሱ አድርጎ ከሰጠን በኋላ ያ ነገር የእኛ ሳይሆን የእግዚአብሔር ይሆናል። የእግዚአብሔር የሆነ ደግሞ ኃይል አለው። ኃይል ያለው ነገር ደግሞ ነገርን ይለውጣል፣ ታሪክን ይለውጣል፣ የጠላትን ስራ ይመታል። ስለዚህ ለእግዚአብሔር ያልሰጠነው ነገር የኛ ይሆናል። የኛ ከሆነ የሰው ሆኖ ይቀራል። ሰው ሰው ይሸታል። ለእግዚአብሔር የሰጠነው ግን የእግዚአብሔር ኃይል ስለሚገባበት ስልጣን ይኖረዋል። ተራ ብትር ስልጣን ያለው ይሆናል። ተራ ብትር ህዝብ ባህርን ከፍሎ ያሻግራል። ተራ ብትር ተአምራትን ይሰራል። ተራ ብትር ከአለት ውስጥ ውሃን ያፈልቃል። ምክንያቱም በእግዚአብሔር እጅ ውስጥ የገባ ነገር ተራ አይደለም። ከኔ ጋር ናችሁ አይደል? እና በእግዚአብሔር እጅ የገባ ነገር ይኸውላችሁ፣ በእኛ እጅ ሳለ በጣም ትንሽ ምናምን ነው። በእግዚአብሔር እጅ ውስጥ ሲገባ ግን ታላቅ ነገር ይሆናል። በቃ ትንሽ ነገር የለም በእግዚአብሔር እጅ። ከዛ በኋላ እዛ ተመልሶ በቃ ተአምራት በተአምራት። ከዛ አሁን እንግዲህ ተአምራቱ ለምንድን ነው? ህዝቡን ምን ለማድረግ ነው? ለማውጣት ነው በለዋ። አሁን ዘጸአት 13 ጋር ሄዱ። ዘጸአት 13 ቁጥር 21። በእሳት ጀመረ። አሁን ደግሞ በእሳት ተመራ። በእሳት ጀምሬአለሁ፣ ከዚህ በኋላ በእሳት እመራለሁ በሉት። አጠገባችሁ ያለውን ሰው በቃ በእሳት ነው። ምድረ በዳው አያስፈራኝም በሉት። ምድረ በዳው አያስፈራኝም፣ ሁኔታውም አያስፈራኝም፣ እሳቱ ቀድሞኛል በሉት። አጠገባችሁ ያለውን ሰው እሳቱ ቀድሞኛል። እሳቱ ካለ ምድረ በዳ አያስፈራህም። ስለዚህ አሁን ከዛ ፋሲካን አዘጋጅቶ በእምነት ካዘጋጀ በኋላ፣ ፋሲካን ሙሴ በእምነት አዘጋጀ ይላል ዕብራውያን ላይ። በእምነት ካዘጋጀ በኋላ ህዝቡን አወጣቸው። ከዛ በኋላ አሁን ቁጥር 21 ላይ እዛ ዘጸአት፣ እኔም እዛው ልሂድና ዘጸአት 12፣ 13 ቁጥር 21። ከቁጥር 21 ላይ እንደዚህ ይላል፣ በቀንና በሌሊት ይሄዱ ዘንድ ምን ሊያደርግላቸው? መንገድ ሊያሳያቸው፣ ቀን በደመና አምድ ሊያበራላቸው፣ ሌሊትም በምን አምድ? በእሳት አምድ እግዚአብሔር በሉልኛ። ማን? ምን? ማን? ሁለቱን እንድታገናኙ እፈልጋለሁ። ብዙ ጊዜ ስሰበክም ስናነብም የምንለው ነገር ምንድን ነው? እግዚአብሔር ቀን በደመና አምድ፣ ሌሊት በእሳት አምድ መራቸው አይልም። እግዚአብሔር በእሳት ቀደማቸው ይላል። እግዚአብሔር የት ነው ያለው? እሳት ውስጥ በሏ በቃ። ምክንያቱም እግዚአብሔር በእሳት ካስጀመረ ከዛ እሳት ውስጥ የተናገረው እግዚአብሔር ነው። በእሳት ውስጥ ሆኖ እግዚአብሔር ተናገረው። አሁን ሲወጡ ደግሞ በላያቸው ላይ የከበበ ማን ነው? እግዚአብሔር። የእግዚአብሔር መገኘት፣ የእግዚአብሔር ሕልውና። አሁን ከፊታቸው በእሳት መልክ የሚሄደው ማን ነው? ምክንያቱም ሰው እግዚአብሔርን አይቶ መዳን ስለማይችል በእሳት መልክ በፊታቸው የሚሄድ እግዚአብሔር ነው። አሁን ከባርነት ወጥቶ እንዳይንከራተቱ፣ ዘመናቸው ከንቱ እንዳይሆን ወደዛ ወደ ሙላት እንዲገቡ የሚመራቸው የእግዚአብሔር መገኘት ነው፣ የእግዚአብሔር እሳት ነው። ስለዚህ በእሳት ጀምረን በእሳት እንጨርሳለን። ንገሩት አጠገባችሁ ያለውን ሰው፣ ስለ አንተ አላውቅም፣ በእሳት እንደጀመርኩ በእሳት እጨርሳለሁ በሉት እስኪ። በቃ ብዙ ሰዎች በእሳት ጀምሮ ነገር ግን እሳቱን ይተውና self sufficient ውስጥ ይገባሉ። ጸልዮ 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 እግዚአብሔርን ጠይቆ እግዚአብሔር አድርግልኝ ብሎ እግዚአብሔር ተገልጦላቸው ቃል ሰጥቷቸው ምሪት ሰጥቷቸው ይጀምሩና ከዛ በኋላ እኔ አሁን እችላለሁ ይላሉ። አትችልም በሉት፣ አጠገባችሁ ያለው፣ ያለ እግዚአብሔር ምንም አትችልም በሉት። ስለዚህ ከእሱ ጋር ብትጨርስ ይሻልሃል በሉት። በቃ ምክንያቱም አሁን በሙሴ በእሳት ጀመረና እግዚአብሔር መጣ። አሁን በእሳት ስላወጣሁ አንተን ከዚህ በረሃ ወደዛ ስለላኩ በእሳቱ ምክንያት ተአምራት በግብፅ ስለሆነ አሁን ደግሞ በዛ እሳት ህዝቤን ስላወጣ በህዝቤንም አንተንም የሚመራው በምንድን ነው? በእሳት። የሚገርማችሁ ነገር በዛ እሳት እየተመሩ እያሉ ምዕራፍ 14 ላይ፣ አሁን ጊዜውን ለመቆጠብ እዛ ውስጥ አላነብም። በዛ ውስጥ እያሉ አንድ አስደናቂ ነገር ሆነ። ቀይ ባህር ጋር ደረሱ። ብዙ ጊዜ ሰምታችኋል። ቀይ ባህር ጋር ሲደርሱ ድንጋጤ ሆነ። ከኔ ጋር ናችሁ አይደለም እንዴ? አሁን ምን አይቶ ነው የደነገጡት? ከፊታቸው ባህር አለ አይደለም እንዴ? ታዲያ ባህር ያስደነግጣል እንዴ? በሉልኛ፣ እሱም በሉ እስኪ፣ ከኋላ በሉ እስኪ። ያስደነገጣቸው ከፊታቸው ያለው ሳይሆን ከኋላ ያለው ከዚህ በኋላ አያስደነግጠኝም በሉት። ባካችሁ፣ ባካችሁ፣ ባካችሁ ንገሩት እስኪ። በቃ ስንት ዘመን ነው ከኋላችን ያለው ነገር እየተከተለን፣ ስንት ዘመን እንዲህ አልነበርሽም፣ እንዲህ አልሆንሽም፣ በዚህ አልወጣሽም፣ በዚህ አልገባሽም። በቃ በሉት እስኪ። በቃ፣ በቃ፣ በቃ በሉት እስኪ። በቃ ስንት ጊዜ እግዚአብሔር ቀድሞ እያለ፣ እግዚአብሔር እየመራህ እያለ፣ እግዚአብሔር በእሳት እየመራህ እያለ ለወደ ኋላ እያየ እስከ መቼ ድረስ? በቃ ስለዚህ እግዚአብሔር ምን አለ? No, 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 no። አሁን እግዚአብሔር ይቀይራል በሉታ ነገሩን። በቃ እግዚአብሔር ቀየረ ነገሩን። ምንድን ነው ያደረገ? ይመራቸው የነበረ መልአክ ከፊታቸው ሆነ ይላል እግዚአብሔር። አሁን እግዚአብሔር ምን አለ? በቃ እኔ ከኋላህ ነኝ አለ። ያ እሳት አሁን ከኋላቸው ሆነ። ያ እሳት ከኋላቸው ስለሆነ አሁን በእነርሱና በጠላቶቻቸው መካከል ምን አለ? እሳት አለ በሉ እስኪ ባካችሁ፣ እሳት አለ በሉ። በቃ እሳት ስላለ ሊቀርቡ አልቻሉም። ሌሊቱን በሙሉ እዛ ቁጭ ብለዋል። እነዛ በጨለማ ውስጥ ናቸው፣ እነዚህ በብርሃን ውስጥ ናቸው። አቤት! ጠላት እኮ ቀርቧል እኮ፣ ምንም ማድረግ አይችልም። እንዴ አንቺ ጋር እንዴት ብርሃን ሆነ? ኢየሱስ ስላለ። እንዴት እንዲህ? ኢየሱስ ስላለ። እንዲህ ይሆናል ብዬ በቃ ይሞታሉ በድንጋጤ ብዬ ነበር፣ ግን እሷ ትዘምራለች ኢየሱስ ስላለ። እና ብርሃን ውስጥ ሆኖ የሚያለቅስ የለም የሚዘምር እንጂ። ብርሃኑን ሌሊቱን በሙሉ ይሄንን ሌሊት ይሄንን ሲያደርግ እግዚአብሔር ሙሴን እንደዚህ አለ። ሙሴ ይጸልይ ነበር። የጸሎት ጊዜ አለ፣ የድርጊት ጊዜ አለ በሉት አጠገባችሁ ያለው ሰው። አዎ፣ በቃ የጸሎት ጊዜ አለ፣ የድርጊት ጊዜ አለ። አሁን ሙሴ እዛ ሆነ፣ እግዚአብሔር ምን ነው፣ ምን ነው፣ ምን ነው ይላል። ህዝብ በቃ እዚህ ምድረ በዳ እዚህ ያመጣህን በግብፅ ምን ስለሌለ ነው ያሉ? ሌላ ነገር እንኳን የሚመኙ። አቤት፣ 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 አቤት! የሰው ህሊናው ሲሞት አያሳዝንም? በግብፅ ምን ስለሌለ ነው ያሉ? መቃብር። ሰዎቹ እኮ ሞተዋል። የሚያንቀሳቅሳቸው የእግዚአብሔር ተስፋ ብቻ ነው። የዛሬም ቤተ ክርስቲያን ትመስላለች። የሚመኙት ምንድን ነው? መቃብር። በኢየሱስ ስም መቃብር ስለሌለ ነው። እግዚአብሔር አስወርሳቸዋለሁ፣ ማርና ወተት የምታፈስ ምድር እሰጣቸዋለሁ፣ ለአብርሃም የገባሁትን ቃል ኪዳን እፈጽምልሃለሁ እያለ እነሱ ግን የሚመኙት መቃብርን ነው። What a curse! ምን አይነት እርግማን ነው? የአእምሮ መያዝ። ስጋቸው ከባርነት ነፃ ሆነ እንጂ አእምሯቸው ከባርነት ነፃ አልሆነም። አእምሯቸው ተይዟል። እግዚአብሔር ምን አለ? ተው፣ እነሱን ተዋቸውና እንዲህ በላቸው፣ ዛሬ የምታዩዋቸውን ግብፃውያን፣ በሉ፣ በሉልኛ፣ በሉልኝ፣ በሉልኝ። እስቲ እስከ ዛሬ ድረስ ያስቸገረኝ ነገር አለ የምትሉ እጆቻችሁን አንሱ። በቃ ዛሬ በቃ የመጨረሻ መሰናበቻ ነው የሚሆንለት። ባካችሁ please, please እመኑ። በቃ በእምነት በቃ መሰናበቻ ይሆንለታል። ዛሬ የምታዩዋቸውን ግብፃውያን ያንን እዛ ተኩና ዛሬ የማየውን whatever it is ከዚህ በኋላ፣ ከዚህ በኋላ። ስለዚህ ቀና ብለህ በደንብ እየው። በቃ አታየውማ ከዚህ በኋላ፣ memory ው ነው እንጂ ከዚህ በኋላ አታየውም። ስለዚህ በደንብ ቀና ብለህ እይና መሰናበቻ ነው። ከዚህ በኋላ አላይህም በሉት እስቲ። ከዚህ በኋላ አላይህም በሉ እስቲ። ከዚህ በኋላ አታስፈራራኝም በሉ እስቲ። ከዚህ በኋላ አታስደነግጠኝም በሉ እስቲ። ከዚህ በኋላ ሬሳዬን አይቼ አምላኬን አመሰግናለሁ እንጂ ስለ አንተ አላለቅስም በሉ እስቲ። ምክንያቱም አሁን ከልቅሶ ወደ ዝማሬ ሊገቡ ነው ሰዎቹ። ይሄንን እግዚአብሔር ይሄንን እያደረገ እንዲህ በላቸው፣ ዛሬ የምታዩዋቸውን ግብጾች ከዚህ በኋላ አታዩዋቸውም እና ጸንታችሁ ቁሙና የእግዚአብሔርን፣ ኧረ ባካችሁ፣ ኧረ በሉ ባካችሁ፣ የማንን? ኧረ የአምላኬን ማዳን በሉ እስቲ ባካችሁ፣ የእግዚአብሔርን ማዳን በሉ እስቲ ባካችሁ። እኔ ከዚህ በኋላ ሌላ ስብከት ያስፈልጋል እንዴ? በቃ የእግዚአብሔር ምን ማዳን ምን አድርጋችሁ? ጾማችሁ፣ ጸልያችሁ፣ ተንበርክካችሁ፣ ወጥታችሁ፣ ወርዳችሁ፣ በሉ ቆማችሁ፣ ድፍረት፣ ስልጣን፣ authority። እግዚአብሔር በጠላቴ ላይ ይፈርዳል። እግዚአብሔር ያለው ነገር እውነት ነው። እግዚአብሔር የተናገረ ነገር እውነት ነው። እግዚአብሔር አይዋሽም። ከዚህ በኋላ ጠላቴን ምን አላደርግም፣ አላየውም እነዚህን። ስለዚህ ቆማችሁ አለ እግዚአብሔር። ቀጥ ብላችሁ፣ ፈሪ መቆም አይችልም። እምነት የሌለው መቆም አይችልም። ቆማችሁ የእግዚአብሔርን ምን ማዳን፣ የሰውን እኮ አይደለም፣ የሙሴን አይደለም፣ የማንን? የእግዚአብሔርን ማዳን እዩ። እግዚአብሔር ተዋጊ ነው፣ ስሙም ኧረ እባካችሁ በሉልኝ እስኪ። እግዚአብሔር ተዋጊ ነው። ስሙ ማን ነው? እግዚአብሔር ምንድን ነው? ኧረ እባካችሁ በሉ እስኪ። አይ ምን አባቴ ላድርጋችሁ ነው? እግዚአብሔር ምንድን ነው? ስሙም እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው። ደጆችን ክፈቱ እናንተ መኳንንቶች፣ ደጆችን ክፈቱ፣ የክብር ንጉሥ ይግባ። ይህ የክብር ንጉሥ ማን ነው? እግዚአብሔር ነው። ምን ኃያል፣ በሰልፍም ኃያል። የምናስገባው ኃያሉን ነው። ኃያሉን አስገብተህ እንደ ደካማውን እንዴት ትፈራለህ? እግዚአብሔርን አስገብተህ ሁኔታን እንዴት ትፈራለህ? እግዚአብሔርን ወደ ህይወትህ፣ ወደ ቤትህ፣ ወደ ትዳርህ፣ ወደ ዘመንህ አስገብተህ እንዴት ሌላውን ነገር ትፈራለህ? እግዚአብሔር ኃያል በሰልፍም ኃያል ይላል ተስፋዬ። እንዴት ነው ናቲ ሲዘምር እንዴት ነው የምለው? እንዘምር እስቲ እንዘምር። አይዞህ ቆመን እንዘምር ባካችሁ፣ ባካችሁ። ይሄ መልእክት ነው ራሱ። ና ና ና።
ከቶ እስከ ዛሬ በማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ ለማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ በማን ተረቶ ያውቃል? እግዚአብሔር ኃያል በሰልፍም ደግሞ ኃያል፣ ከቶ እስከ ዛሬ በማን ተረቶ
ለማንም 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 እግዚአብሔር አይሸነፍም። ለአንተ ሁኔታ አይሸነፍም። ለአካባቢው አይሸነፍም። ለጥርጥር አይሸነፍም። ለማንም እግዚአብሔር አይሸነፍም። ለምን? እግዚአብሔር nature ኡ ነው ያለ መሸነፍ እግዚአብሔር ነው። እግዚአብሔርን እግዚአብሔር ያደረገው ስለማይሸነፍ ነው። በአንተ ነገር ውስጥ ጣልቃ ከገባ እግዚአብሔር አይሸነፍም። እግዚአብሔር አሸናፊ ስለሆነ አይሸነፍም። ስለዚህ እግዚአብሔር ከማንም ሰው ጋር ግጥሚያን የለውም። አሸንፎ ቁጭ ብሏል። ከኔ ጋር ናችሁ? አንተ ደግሞ በሰማያዊ ስፍራ በቀኙ ከክርስቶስ ኢየሱስ ጋር ከሞት አስነስቶ አስቀመጠ። ስለዚህ ከአሸናፊ በላይ አደረገ። ስለዚህ የእግዚአብሔር ቃል ሲናገር እኛ ከአሸናፊዎች በላይ እንበልጣለን። ምክንያቱም ተቀምጠሃል። አሸናፊ ተዋግቶ ነው የሚያሸንፈው። ለአንተ ግን አሸንፎልሃል። አሸንፎ አስቀመጠ ጌታ። ሞትን አሸንፎ አስቀመጠ። ሞትን አሸንፎ አስነሳ፣ በቀኙም አስቀመጠ። ኡፍ! ጌታ ይባርካችሁ። ቁጭ በሉ። አቤት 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 አቤት! አንዳንዱ ነገር እኮ በቃ እንዴት አድርጌ ነው የምትሰብከው? እንዲሁ በቃ inject ማድረግ እንጂ ስብከት የማይሆነው ነገር አለ አይደለም? ወላ እንዴት ነው እግዚአብሔር የሚባል አምላክ እንዴት ነው የገባን? በእሳት በቀንም በሌሊትም በእሳት ይመራቸው ዘንድ ቀደማቸው። በፊታቸው እግዚአብሔር እንደ እሳት ሄደላቸው። ድንጋጤ በመጣ ጊዜ ዞር አለና ባህሩን እከፍላለሁ፣ እናንተን ግን በእናንተና በጠላታችሁ መካከል እገባለሁ አለ። የሚገርማችሁ ነገር ሙሴ ደግሞ ተነስተ ምንህን አንሳ አለው? የጣላትን ብትር፣ ያነሳኸውን ብትር አሁን የሙሴ ሳይሆን የማን ነው?
በነገራችን ላይ ከዛች ጊዜ ጀምሮ መጽሐፍ ቅዱስን Old Testament ን ብትመለከቱ የሙሴ ብትር አይባልም፣ የእግዚአብሔር ብትር። ማን እጅ ነበረች? ሙሴ እጅ። ሙሴ ስጥል እግዚአብሔር አንሳ አለው። እግዚአብሔር አንሳ ብሎ የእግዚአብሔርን ስላነሳ ከዛ በኋላ የሙሴ ብትር አልሆነም። የሙሴ ብትር ብትሆን ኖሮ ተአምራት አትሰራም። የእግዚአብሔር ስለሆነች ግን ተአምራት ትሰራለች። ሙሴ አንሳ አለው ብትሩን። የእግዚአብሔር ስለሆነ ሲያነሳ ነፋስ፣ ብትሩን ስታነሳ ነፋስ ይመጣል በሉት። አጠገባችሁ ያለው ሰው አረ ነፋስ እየነፈሰ ነው በሉ እስቲ። እስቲ ቀኛችሁን አንሱና ብትር የእግዚአብሔር ስልጣን በሉ እስቲ። የእግዚአብሔር ስልጣን በሉ እስቲ። በነገሬ ላይ የእግዚአብሔር ስልጣን በሉ እስቲ። የእግዚአብሔር ጣልቃ ገብነት በሉ እስቲ። የአምላኬ ጣልቃ ገብነት በሉ እስቲ። ቀኝ እጃችሁን አንስታችሁ የአምላኬ ጣልቃ ገብነት ስትሉ እግዚአብሔር ነፋስን ይልካል። ነፋስን ይልካል እግዚአብሔር። ሌሊቱን ሁሉ ነፈሰ ይላል። ሌሊት ሁሉ ኃይለኛ አውሎ ነፋስ መጣ። ያ አውሎ ነፋስ ባህሩን ምን አደረገው? ከፈለው። መክፈል ብቻ ሳይሆን ደግሞ አደረቀው። ውሃ ተከፍሎ ጭቃ ላይ እንዳትራመድ ጭቃውንም ያደርቅልሃል ነፋሱ። ነፋሱም አይውጥህም፣ ጫማህም አይቆሽሽም። ንገሩ አጠገባችሁ ያለውን ሰው። ወንጌልን የሚያወሩ እግሮቻቸው እንደምን ያማሩ ናቸው ይላል። ስለዚህ እውነትን የምትናገር ከሆነ እግር ያማረ ስለሆነ ጭቃም አይነካውም ብለዋል። እግሮቼን ከረግረግ ጭቃ ውስጥ አወጣኸኝ፣ በአለትም ላይ አቆምከኝ ይላል ዳዊት። እና እግዚአብሔር እግሮቻችንን አውጥቶ አቆመ። ስለዚህ ከዛ በኋላ ይሄ እየሆነ እያለ፣ ይሄ እየሆነ እያለ ከዛ በኋላ አሁን ሙሴ ጊዜው ደረሰና፣ ምክንያቱም ጠላቶች አያዩም እኮ። የሚገርማችሁ ይኸውላችሁ፣ አትንገሩት ለጠላት። ጠላት አላወቀም፣ ያቆማቸዋል ያለ ምን ሆነዋል? ተከፍለዋል። ምክንያቱም በእነሱና በእግዚአብሔር መካከል ምን አለ? በእነሱና፣ I mean፣ በእነሱና በጠላቶቻቸው መካከል ማን አለ? እግዚአብሔር አለ። ስለዚህ ያያሉ፣ የሚቀጥለውን አያዩም፣ ጨለማ ነበር ይላል። ጠላት ጨለማ ውስጥ እያለ፣ ኧረ እባካችሁ፣ ኧረ እባካችሁ፣ እቺን ነገር፣ ጠላት ጨለማ ውስጥ እያለ ባህሩ ተከፍሏል። ጠላት እኮ ባህሩ አለ ብሎ ነው የሚጨፍረው፣ ግን ባህሩ ተከፍሏል በሉ እስቲ። ጠላት አላየም እንጂ ባህሩ ተከፍሏል። ነፋስ ከተላከ ባህሩ ተከፍሏል። ጠላትን ግን እግዚአብሔር እንዳያይ ያደረገው እስከ መቼ ድረስ? አንተ እስክትሻገር፣ እኔ እስከምሻገር ድረስ ነው ጠላት የታወረ በሉት። አጠገባችሁ ያለውን ሰው፣ አንተ እስክትሻገር ድረስ ጠላት ታወረ። ከዛ በኋላ ልክ እነሱ ገብቶ ሲሻገሩ አሁን ዞር አለ እግዚአብሔር። እንዴ ባህሩ ተከፍሎ ሰዎቹ ምን ሆነዋል? እኔም አለ ጠላት ከእኔ ጋር ናቸው። እኔም ምን አደርጋለሁ? እሻገራለሁ። ምን ለማድረግ? ለመያዝ። ለአንተ ይከፈትልሃል፣ በጠላት ላይ ግን ይዘጋበታል። አመቱ ይሄ ነው። በቃ ወቅቱ ይሄ ነው። በቃ ወቅቱ ይሄ ነው። በቃ ልክ እነሱ ሲገቡ ብትርህን አንሳ አለው። ምን ለማድረግ? ለመዝጋት። ስለዚህ እጄ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ በእጄ ብትር አለ በሉ እስቲ። በእጄ ስልጣን አለ በሉ። የምታምኑ እጃችሁን አንሱና ስልጣን አለ በሉ እስቲ። ምን ለማድረግ? ለመክፈት በሉ እስቲ። ለመክፈት በሉ እስቲ። ለመክፈት በሉ እስቲ። እግዚአብሔር ለሰጠኝ ራእይ ለመክፈት በሉ እስቲ። እግዚአብሔር ላሰበልኝ ነገር ለመክፈት በሉ እስቲ። በቃ ለመክፈል በሉ እስቲ። ለመክፈል በሉ እስቲ። ምን አለ በእጅ? ምን አለ በእጅ? ስልጣን አለ። አሁን ደግሞ በጠላት ላይ ምን ለማድረግ? ዞር በሉና እዘጋበታለሁ በሉ እስቲ። ዞር በሉና ዝጉበት እስቲ። በቃ ስልጣን አለ። እግዚአብሔር ቃልሽን ይሰማል። እግዚአብሔር ቃልህን ይሰማል። በእግዚአብሔር ቃልህን ይሰማል። እጅህን ብቻ አንሳና እንደገና አለው ስል አልጸለየም እኮ፣ ታዘዘ እንጂ አልጸለየም። የጸሎት ጊዜ አለ፣ የመታዘዝ ጊዜ አለ፣ የመጮህ ጊዜ አለ፣ የመራመድ ጊዜ አለ። ከዛ ጠላት ላይ ተዘጋ። ሲዘጋበት ውሃ ብድግ አደረጋቸውና እየዋኙ መጡ። ደህና ናቸው አይደል? አሁን ሰዎቹ ዋኝቶ ከተሻገሩ በኋላ ለምን ወደ እነሱ ይመጣሉ? እግዚአብሔር ምን ብለዋል? በቃ ስለዚህ እንደ ሞቱ ለዘላለም እንደማይኖሩ ሊያረጋግጥላቸው የመጣው ጠላታቸው ሳይሆን ማረጋገጫ ነው። ማረጋገጫ ይሰጥሃል በሉት። ጠላት እንደተመታ ማረጋገጫ ይታተምልሃል በሉት። በቃ ታተም፣ በቃ ሞተ፣ በቃ እና ምንድን ሞተዋል ሰዎቹ። ሲያባሩን የመጡ፣ ሊገሉን የመጡ ምን ሆነዋል? ሞተዋል። የሕፃኑን ሕይወት የሚፈልግ ምን ሆነዋልና? ሞተዋልና። በቃ ጠላት ተፈርዶበታል በሉ እስቲ ባካችሁ። ጠላት ተፈርዶበታል በሉ እስቲ። እስከ ዛሬ ያስቸገረኝ፣ እስከ ዛሬ የተከተለኝ፣ ወደ ተስፋሽ አትገቢም ያለኝ፣ አትደርስም ያለኝ፣ አትሻገርም ያለኝ፣ አትወርስም ያለኝ ምን ሆነዋል? ተቀጥቷል። በቃ እግዚአብሔር ቀጣው። እግዚአብሔር ቀጣው። ከዚህ በኋላ አያገኝህም። ከዚህ በኋላ አያገኝሽም።
ከዚህ በኋላ በአንቺና በጠላት መካከል በቃ ሄደ ግድግዳ፣ በቃ አለቀ። ከዛ በኋላ ደግሞ በቃ የሉም፣ አለቁ፣ finish። እንደገና እንኳን አገግሞ እንዳይነሳ አለቀ። ሬሳቸውን ብቻ አዩ። ከዛ በኋላ አስደናቂ ነገር ሆነ። ማርያም የምትባል ምን አደረገች? በሉ እስኪ፣ በሉ እስኪ። አይሰማኝም። ለምን ከበሮዋን አነሳች? ምን ለማድረግ? ኦ፣ እግዚአብሔር ልቅሶን ወደ ዝማሬ ለወጠልኝ በሉት። አጠገባችሁ ያለውን ሰው ስለ አንተ አላቅም፣ እኔ አሁን የዝማሬ ዘመን እንጂ የልቅሶ ዘመን አይደለም በሉ እስቲ። ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ፣ እግዚአብሔር ጠላትን ገሎልህ፣ እግዚአብሔር ተሻግሮልህ፣ እግዚአብሔር እሳት ሆኖልህ፣ እንዴ ከዚህ በኋላ ታለቅሳለህ፣ ትዘምራለህ እንጂ። ከበሮዋን አነሳች እና ከዛ በኋላ የምትዘምረው በቃ እግዚአብሔር በጠላት ላይ ያደረገውን ነው። ከዛ የሚደንቅ ነገር አደረገች እየዘመረች። እናንተ ሌላ ጊዜ አንብቡት። አሁን እሱን ብቻ ከተናገርኩ እዛው ላይ ስለምቆይ ብዙ እዛ ውስጥ አልገባም። እዛ ምዕራፍ 15 ላይ ስትመለከቱ እየዘመረች የሚደንቅ ነገር ሆነች። ቤተ መቅደስን አየች። እናንተ፣ ገና የምተከለውን ቤተ መቅደስ፣ ገና ሰለሞን የሚሰራውን ቤተ መቅደስ አየች። ዛሬ ጠዋት ስንማር አንድ ነገር ብያቸው ነበር። ይሄ inside trader የሚባሉት ነገር ሰብስቦ የሚሆነውን ነገር ይናገራሉ አይደል? እና እኛ inside trader ነን በሉት አጠገባችሁ ያለው ሰው። ምክንያቱም አስቀድመን የሚሆነውን ነገር እግዚአብሔር ያሳየናል። አየች እኮ ሴትዮዋ፣ በቃ አሁን ገባችና ከዛ መሻገር ብቻ ሳይሆን እሷ ምድረ በዳውን ሁሉ አልፋ ገና 80 40 ዓመት የሚሆነውን አልፋ እዛ ገባችና ገና ሰለሞን ተወልዶ የሚሰራውን ቤተ መቅደስ አየች። ስለ ቤተ መቅደሱ ትዘምራለች እዛ ውስጥ። ዋው! ምን አይነት አምላክ ነው! ከዛ አነሳቸውና ከዛ ጉዟቸውን ቀጠሉ። አሁን ዘጸአት 19 ጋር ሂዱ። ዘጸአት 19። በእሳት አወጣቸው። በእሳት ምን አደረገ? መራቸው። ከኔ ጋር ናችሁ እስካሁን ደረሰ። ነገሩ ሁሉ የእሳት ነው በሉት። አጠገባችሁ ያለውን ሰው እሳት በደንብ ካልተያዘ ያቃጥላል በሉት። በቃ በደንብ መያዝ አለበት የእግዚአብሔር እሳት። በእሳት መራቸው፣ አሻገራቸው። ከዛ በኋላ አሁን ዘጸአት ምዕራፍ 19፣ 19፣ 19፣ 19፣ ቶሎ ቶሎ በሉና እዛ ይደረሱልኝ እና ጥቂት ነገሮችን እናገራለሁ። ምዕራፍ 19 ቁጥር 17 እንደዚህ ይላል። ሙሴም ሕዝቡን ከእግዚአብሔር ጋር ለማገናኘት ከምን አወጣቸው ይላል? እስቲ በሉልኝ፣ በሉልኝ። ከምን? አረ በሉልኛ። በእሳት ወጥቴ በሉት። በእሳት ተመርቴ ሰፈር አትኖርም በሉት። የሰማችሁኝ አይመስለኝም። እግዚአብሔር በእሳት ተገልጦ አውጥቶ፣ በእሳት መርቶ፣ ባህርን ከፍሎ፣ ጠላት እንዲዋጥ አድርጎ እንደገና በሰፈር አይሆንም በሉት። አጠገበኝ አይሆንም በሉት። አይሆንም፣ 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 አይሆንም። በቃ ዛሬ ከሰፈር ትገላገላለህ። ዛሬ ከሰፈር ትገላገላለህ። በቃ ስለዚህ አሁን ወዴት መጡ? ወደ ሲና ተራራ መጡ። ወደ ሲና ተራራ ሲመጡ እግዚአብሔር በዛን ጊዜ ኮሬብ ነበር የሚባለው። አሁን ግን የሲና ተራራ ሊሆን ነው። ኮሬቡን ነው የሲና ተራራ የሚለው። እና ኮሬብ ማለት በቃ horrible፣ ምንም የሌለበት፣ በቃ ሆሬብ ይላል እንግሊዝኛው። እና horrible በቃ dry fruitless የሆነ ቦታ ማለት ነው። አሁን ያንኑን እግዚአብሔር ምን አለው? ለሙሴ ሲመጣ በእሳት በተገለጠለት ጊዜ በእሳት ውስጥ አነጋገረውና እንዲህ አለው፣ ይሄንን ህዝብ ይዤ ከወጣ በኋላ እዚህ ተራራ ላይ ምን ታደርጉኛላችሁ? ታመልኩኛላችሁ። ምን ማለት ነው? ይሄንን ተስፋ የሌለውን ተራራ ወደ ክብር ተራራ ለውጠዋለሁ። ወደ ቃል ኪዳን ተራራ ለውጠዋለሁ። ክብሬን እዛ ላይ እገልጣለሁ። እንደገና የእሳቴ ሙላት በዛ ተራራ ላይ ይገለጣል። ከዛ በኋላ እንግዲህ አሁን መጣና አሁን በእሳት ሙሴ ወጣ፣ እነሱ በእሳት ተመሩ። አሁን ወደ እሳት ተራራ መጣቸው። በእሳት ጀምሬ ወደ ሌላ ቦታ አትሄድም በሉት አጠገባችሁ ያለው ሰው። በቃ ወደ እሳቱ እየጨመረ ይሄዳል። በቃ እየጨመረ እየጨመረ ይሄዳል። ወደዚህ አሁን ወደዚህ ተራራ ሲመጡ ይኸው ተመልከቱ፣ ተመልከቱ። ህዝቡንም ከሰፈር አወጣቸው፣ ከተራራውም ግርጌ ቆሙ። የት ነው የቆሙት? ተራራ ግርጌ ቆሙ። ተራራ አጠገብ በቃ ተጠግተዋል። እና እንግዲህ አሁን ተራራው ቢታያችሁ ተራራ አጠገብ ቆመዋል። እግዚአብሔርም በእሳት ስለ፣ ኧረ በሉልኝ ባካችሁ። እግዚአብሔር በምን? እግዚአብሔር በእሳት ምኑ ላይ ወረደ? ስለዚህ ተራራ ላይ ያለው ማን ነው? በምን አይነት መልክ? በእሳት መልክ እግዚአብሔር ራሱ መጣ።
እዛ ለሙሴ የታየው፣ እነሱን የመራቸው፣ አሁን እግዚአብሔር ራሱ መጣና በዛ ተራራ ላይ በእሳት ከተማ። ስለዚህ አሁን ተራራውን ተመልከቱ። ተራራውን ሲያዩ የሲና ተራራ ሁሉ ምን ይሆን ነበር ይላል? ይጨስ ነበር ይላል። በቃ እሳት እሳት ተራራ ላይ ወረደ። በቃ ከዛ በኋላ ይሄ ሙሴ 40 ዓመት ያመላለሰ ተራራ ነው። በተራራ ላይ ከዛ በኋላ እንደዚህ ይላል፣ እግዚአብሔርም በእሳቱ ስለወረደ የሲና ተራራ ሁሉ ይጨስ ነበር። ከእርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ፣ ኧረ በሉልኛ። አሁን ሰው ሳይሆን ምንድን ነው የምናወጠው? አሁን የግብፅ የፈርዖን ሰረገላ ሳይሆን ምንድን ነው የምናወጠው? ተራራ። አሁን የፈርዖን system ሳይሆን ምንድን ነው የምናወጠው? በፈርዖን ይጀምርና በቃ የማይናወጠውን እግዚአብሔር ያናውጥልሃል። ጠላትን አናውጦ ሰንሰለቱን ፈቶ ባህሩን ከፍሎ ያወጣህና ከዚህ በኋላ ደግሞ የማይናወጠውን አናውጬ ላሳይህ ይላል እግዚአብሔር። አሁን እዛ ግርጌ እዛ ሲቆሙ ተራራው ይናወጥ ነበር ይላል። ለምንድን ነው ተራራው እዛ የተናወጠ? ምክንያቱም ሰዎቹ ከዚህ በኋላ መንደርተኛ ሆኖ እንዳይቀሩ። ተራራ ሲናወጥ ሲያዩ እንዳውም ምን ይላል? እያንዳንዱ በድንኳኑ ውስጥ ይናወጥ ነበር ይላል። ቀጥለን ብናነብ፣ አሁን ጊዜ ስለሌለኝ እናንተ አንብቡት። እያንዳንዱ በድንኳኑ ውስጥ ይናወጥ ነበር ይላል። ድንኳን ሁሉ ይንቀጠቀጥ ነበር ይላል። ምክንያቱም ያልተነካ ሰው የለም። ስለዚህ አሁን እዛ ላይ ሆኖ ተራራው እየተናወጠ እያለ አሁን ሙሴ መጣና እናንተ ሰዎች አላቸው፣ ከምን ውጡ? ከሰፈር። ወዴት ነው የምንመጣ? ወደ ተራራ ነው። ተራራ ላይ ምን አለ? እግዚአብሔር። እግዚአብሔር በእሳትና በክብር ተገልጧል። ይሄ ግዙፍ የሆነ ተራራ በቃ መቆም አልቻለም። ተራራ ራሱ እየተናወጠ ነው። ስለዚህ እናንተ ወደዚህ ተራራ ኑና እስቲ ይሄ እግዚአብሔር ያወጣችሁ እግዚአብሔር፣ ከባርነት ያወጣችሁ እግዚአብሔር፣ እስከ ዛሬ የመራችሁ እግዚአብሔር ምን አይነት አምላክ እንደሆነ እዩ። እግዚአብሔር አንድ ጥያቄ ዛሬ ቢጠይቀኝ ምን እንደምመልስለት ታውቃለህ? ለህዝቤ፣ በቃ ለኢትዮጵያኖችና ለኤርትራውያን በሙሉ ቤተ ክርስቲያናት ምን ላድርግላቸው ብሎ እግዚአብሔር አንድ ቀን ቢጠይቀኝ ከመንደር አውጣቸውና እባክህ እዛ ተራራ ላይ እሳቴን አሳያቸው ነበር የምለው። ምክንያቱም የእግዚአብሔርን እሳት ተራራ ላይ አይቶ ተራ ቋንቋ የሚናገር የለም። ተራ ኑሮ የሚኖር የለም። ያንን እግዚአብሔር እንዲያውም እንደዚህ አሉ፣ ሙሴ ሆይ አሉ፣ ከዚህ በኋላ እግዚአብሔር እንዲህ የሚያስፈራ ከሆነ፣ እግዚአብሔር እንዲህ የሚያስደነግጥ ከሆነ አንተ ተናገረን እንጂ እግዚአብሔር አይናገረን አሉ። ምክንያቱም እንኳን እግዚአብሔርና ድምፁን እንፈራን አሉ። መቼ ነው ድምፁን ሰምተን የፈራን? መቼ ነው ድምፁን ሰምተን ንስሐ የገባን? አይ እኛ በቃ እግዚአብሔር አይናገረን፣ አንተ ተናገረን። ምክንያቱም ድምፁን ሲወጣ ምን አለ? እሳት አለ በድምፁ ውስጥ። እስቲ ተመልከቱ፣ እስቲ ተመልከቱ። ምዕራፍ ዘዳግም ጋር ሂዱ፣ ዘዳግም ጋር ሂዱ። ቶሎ ብላችሁ፣ ቶሎ ብላችሁ። ዛሬ ያለ ምሳም ብትሉ አለቃችሁ። ምክንያቱም ከዚህ በኋላ እሳትን ተሸክመን እንሄዳለን። የእግዚአብሔር ምዕራፍ 4 ጋር ሂዱ። ዘዳግም ምዕራፍ 4፣ ምዕራፍ 4 ቁጥር 35 ላይ እንደዚህ ይላል፣ እግዚአብሔርም አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። ስትም ዘንድ፣ ሶሪ፣ ያስተምርህ ዘንድ ከሰማይ ድምፁን አሰማ፣ በምድርም ላይ ታላቁን እሳት አሳየ፣ ከእሳትም ውስጥ ቃሉን ሰማ። ለምንድን ነው እሳቱን ያሳያቸው? ያስተምራቸው ዘንድ። ምንድን ነው የሚያስተምራቸው? እግዚአብሔር ታላቅ እንደሆነ፣ በሱ ፊት የማይናወጥ ተራራ እንደሌለ፣ እንደሱ ያለ ቅዱስ አምላክ እንደሌለ፣ የፈርዖንን ሰንሰለት ብቻ ሳይሆን ተፈጥሮንም የሚያናውጥ አምላክ እንደሆነ ያስተምርህ ዘንድ፣ ያስተምርህ ዘንድ ከእሳት ውስጥ ተናገረ። ምዕራፍ 5 ቁጥር 23 ተመልከቱ። እንደዚህ ይላል፣ ተራራውን በእሳት ሲነድ ከጨለማ ውስጥ ድምፁን በሰማችሁ ጊዜ እናንተ የነገዶቻችሁ አለቆች፣ ሽማግሌዎቻችሁ ወደ እኔ ቀረባችሁ። እዛ ደርሳችኋል። ቀረባችሁ አላችሁም፣ እነሆ አምላካችን እግዚአብሔር ክብሩንና ታላቅነቱን፣ ኧረ እባካችሁ በሉልኝ። እነሆ አምላካችን እግዚአብሔር ምንን? ክብሩንና ታላቅነቱን ምን አድርጎልናል?
አሳይቶናል። በዛ እሳት ውስጥ ስመጣ ከተራነት ሲያወጣን፣ ከመንደር አውጥቶ ወደ ተራራ ሲያስጠጋን ታላቅነቱንና ክብሩን አሳየን። ከመንደር ውጣልኝ የምልህ፣ ከመንደር ኑሮ፣ ከመንደር አነጋገር፣ ከመንደር አስተሳሰብ፣ ከመንደር አእምሮ ውጣልኝ የምልህ እግዚአብሔር ክብሩንና ታላቅነቱን ሊያሳይህ ነው። በቃ እንደ ተራ ሆኖ ከመኖር አሳይቶሃል፣ አሳይቶናል። ከእሳትም ውስጥ፣ አቤት፣ ከእሳትም ውስጥ ድምፁን ሰማን። እንዴት አይነት አምላክ ተመልከቱ። ከዛ በኋላ እግዚአብሔር ከሰው ጋር ሲነጋገር ሰውየውን በሕይወት ሲኖር፣ ያልሞትከው እኮ ከጸጋው የተነሳ ነው በሉት አጠገባችሁ ያለው ሰው። እስከ ዛሬ ያኖረ ምሕረቱ ነው በሉት እስኪ። ምሕረቱ ነው። ምክንያቱም እግዚአብሔር ምን አይነት አምላክ ነው ይላል? የሚባላ እሳት ነው ይላል እግዚአብሔር። እግዚአብሔር በአዲስ ኪዳን እኛ ባለንበት በአሁኑ ጊዜ እግዚአብሔር የሚባላ እሳት ነው። ከኔ ጋር ናችሁ አይደል? ወደ እግዚአብሔር እንድንቀርብ ያደረገን የእግዚአብሔር ጸጋ ነው እንጂ የእግዚአብሔር ተፈጥሮ አልተለወጠም፣ አይለወጥም። The attributes of God never changes. He just extended his grace to us, toward us. በጸጋው ተቀበለን እንጂ የእግዚአብሔር ማንነት አይቀየርም። እና ስለዚህ ምን እግዚአብሔር ከሰው ጋር ሲነጋገር ሰውየውን በሕይወት ሲኖር ዛሬ አይተናል። አሁንም እንግዲህ ይህቺ ታላቅቱ እሳት ታቃጥለናለችና ለምን እንሞታለን? እነዚህ ሰዎች ምን ይሻላቸዋል? ውሃውን ሲያዩ መቃብር፣ እሳቱን ሲያዩ እንዳንሞት፣ የግብፅ መቃብር ካማራቸው እግዚአብሔርን እያዩ ቢሞቱ አይሻላቸው? እግዚአብሔርን እየሰሙ ቢሞቱ አይሻላቸው? እንዲሁ ተራ ሰው ሆኖ ይኸውላችሁ፣ በእውነት እኔ እኮ አንድ የወሰንኩት ነገር አለ በዘመኔ። እንዲሁ ተራ ሰው ሆኜ እግዚአብሔርን ብዬ ከምሞት እግዚአብሔርን እየታዘዝኩ ብሞት ይሻለኛል። በቃ ምን አለ እንዲሁ በቃ ምክንያቱም እየበላህም ትን ብሎ ትሞታለህ። አይደለም እንዴ? ምን አለ እግዚአብሔርን እያገለገሉ፣ ለእግዚአብሔር እየኖሩ፣ ፈቃዱን እያደረጉ መሞት ተራ ሆኖ ከመኖር። እና አሁንም እንሞታለን። ምንድን ነው ቅድም እንደ በግብፅ መቃብር ስለሌለ ነው አላሉም እንዴ? አሁን ደግሞ እግዚአብሔር በቃ ለምን እንሞታለን? ምን ብትሞት ምን አለ? ከግብፅ አይሻልም? እግዚአብሔርን እየሰሙ መሞት አይሻልም? ምን አይነት ጭንቀት! ተመልከት። እኛም የአምላካችንን የእግዚአብሔርን ድምፅ ደግሞ ብንሰማ ምን እንሆናለን? እንሞታለን። እግዚአብሔር የሚያነጋግርህ ሊገልህ ሳይሆን ሊያኖርህ ነው በሉት እባካችሁ። በቃ እግዚአብሔር የሚናገረን ምን ሊያደርገን ነው? ሊያኖረን እንጂ ሊገለን አይደለም። የእግዚአብሔር ድምፅ ሕይወት ነው። የእግዚአብሔር ድምፅ ኃይል ነው። የእግዚአብሔር ድምፅ ጉልበት ነው። የእግዚአብሔር ድምፅ በቃ ነፍስን ያድሳል፣ ሕይወትን ያድሳል። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ያውቁኛል፣ ይከተሉኛል። የእግዚአብሔር ድምፅ ሕይወትን ነው የሚሰጠው። ስለዚህ በእኔ የሚመጣ ይገባልም ይወጣልም መሰማሪያም ያገኛል፣ ይመራል። የእግዚአብሔር ድምፅ ይመራል። የእግዚአብሔር ድምፅ አይገልም፣ እምቢተኝነት ነው የሚገለው። ከዛ በኋላ እንዲህ ከስጋ ለባሽ ሁሉ እኛ እንደሰማን በእሳት ውስጥ ሆኖ ውይ ሲናገር የሕያው የአምላክን ድምፅ ሰምቶ በሕይወት የኖረ ማንም የለም። አንተ ግን በቃል ኪዳኑ ስላለህ ነው በሉት አጠገባችሁ ያለውን ሰው። ሌሎች ሊኖሩ አይችሉማ። ምክንያቱም እኛን ይሄንን እዚህ ውስጥ እንድንኖር ያደረገን ምንድን ነው? የእግዚአብሔር ቃል ኪዳን፣ የተስፋ ቃል ኪዳን። ስለዚህ ምን አላቸው ሙሴ? እናንተ ሰዎች ውጡ። ወዴት ነው የምንወጣው? ከሰፈር ውጡ። ምንድን ነው ሰፈር? ዝም ብሎ ከመኖር፣ ዝም ብላችሁ በቃ ይሄ መናውን እየለቀማችሁ ኖራችሁ በልታችሁ፣ no, no፣ ውጡና ይሄንን ያዘነበላችሁ ማን እንደሆነ፣ ከአለት ውሃ ያፈለቀላችሁ ማን እንደሆነ፣ ቀይ ባህርን አሻግሮ ጠላቶቻችሁን እንዳታዩ ያደረጋችሁ ማን እንደሆነ፣ ይሄ የክብርን አምላክ እዩ። ከሰፈር ውጡና። በሌላ አነጋገር የዛሬ ቋንቋ ቢሆን ኖሮ drop everything, pay attention to what God is doing. የምታደርገውን ነገር ተውና ቀና ብለህ እግዚአብሔርን እይ። ምን እያደረገ ነው እግዚአብሔር? ትልቁ ቁም ነገር ይኸውላችሁ፣ ስሙኝ። ትልቁ ቁም ነገር እዚህ አንተ የምታደርገው ነገር ሳይሆን እግዚአብሔር እዛ የሚያደርገው ነው። እግዚአብሔር እዛ ያደረገውን እዚህ በአንተ ዘንድ ተጨባጭ ያደርገዋልና።
ውጡ፣ እዩ ይህንን አምላክ። ከሰፈር መውጣት፣ በአእምሮ ከሰፈር መውጣት፣ በአመለካከት ከሰፈር መውጣት፣ በራእይ ከሰፈር መውጣት፣ በጸሎት ከሰፈር መውጣት፣ በምስጋና ከሰፈር መውጣት፣ በአገልግሎት ከሰፈር መውጣት። ሰፈር ምን እንደሆነ፣ ሰፈር ምንድን ነው? የአማርኛ ሊቆች ሲንገሩ ሰፈር ምንድን ነው? አይሰማኝም። እስቲ በደንብ በደንብ እሱን ስኛትና መስማት ፈልግ በደንብ ስሚ። አይ አይ ንገሪኝ። አይ ሰፈር ምንድን ነው? በእውነት እንድገባን ነው።
የመኖሪያው አካባቢ።
በቃ የምንኖርበት አካባቢ አይደል? በቃ የተወለድንበት ቦታ። እኔ ነገሌ የት እንደምኖሩ አውቃለሁ፣ ምን እንደምበሉ አውቃለሁ፣ ምን እንደምለብሱ አውቃለሁ፣ ነገሌ መቼ እንደሚገኙ አውቃለሁ፣ መቼ እንደሚወጡ አውቃለሁ። ለምንድን ነው? ሰፈሬ ስለሆነ፣ መውጫውንና መግቢያውን ምን ስለሆነ? ሰፈሬ ስለሆነ። ምን ማለት ነው? ሰፈሬ ስለሆነ የጎበኘሁት ሳይሆን የምኖርበት ስለሆነ። ሰፈሬ ያደረገው ምን ስለሆነ ነው? ስለምኖርበት እንጂ ስለምጎበኘው አይደለም። የሚጎበኝ ሰው ሰፈሬ ይላል እንዴ? አይልም። ስለ የምኖረው እዛ ስለሆነ ሰፈሬ ነው አለ። በቃ ሰፈሬ፣ በቃ እዚህ። ስለዚህ እግዚአብሔር ምን አለ? ከሰፈራችሁ ውጡ አለ። በቃ ይሄ አሁን የምታዩት እግዚአብሔር ለማጉረምረም የሚመች እግዚአብሔር ሳይሆን የሚባላ እሳት ስለሆነ፣ የሚያንበረክክ አምላክ ስለሆነ፣ ቅዱስ ስለሆነ፣ ዓላማ ያለው አምላክ ስለሆነ፣ ዋጋ ከፍሎ ከዛ ስላወጣ፣ ለአባት ቃል ኪዳን ስለገባ ስላወጣ፣ አሁንም ሊያሻግር ስለሆነ ከሰፈር ውጣና ይሄንን ያወጣህን እግዚአብሔርን ተመልከተው። ሰፈርተኛ አትሁንበት። ተአምራት ሰርቶልህ፣ ድንቅ አድርጎልህ፣ በምድረ በዳ ስትንከራተት ስትፈራ ጸልየህ ጸሎትህን መልሶ፣ እንጀራ ሰጥቶ፣ የምትፈልገውን ሁሉ አድርጎልህ፣ ቤት ሰርቶልህ፣ ትዳር ሰጥቶ። አንዳንዶች ሰዎች እንደውም ቤት ሲገዙ ከዛ በኋላ church አይመጡም። ለምን? Mortgage መክፈል ስላለባቸው። እግዚአብሔር ቤትን የሚሰጠን ከቤቱ ሊያወጣን ነው? Is this our God? ታዲያ ምን እያልከን ነው? እኔ ምንም አልላችሁም። እግዚአብሔር እያለኝ ያለው ነገር አለ። ህዝቤ ከሰፈር ይውጣልኝ። በቃኝ የሰፈር ኑሮ፣ የሰፈር ቋንቋ፣ የሰፈር አነጋገር፣ በምንም የማይመዘን፣ በቃ ባዶ፣ ምንም ዋጋ የሌለው የሰፈር ቋንቋ፣ የሰፈር ወሬ። የሚያሳዝነው ነገር ወገኖች ምን እንደሆነ ታውቃላችሁ? እዚህ ብቻ ሳይሆን everywhere ነው። ጸሎቱ እንኳን የሰፈር ጸሎት ይሆናል። የሰፈር ጸሎት ተካፍላችሁ አታውቁም? እኔ ብዙ ጊዜ ተካፍያለሁ። አልፈልግም ብዬ ትቻለሁ። የሰፈር ጸሎት ሰዎች ይገናኙና ስለ ጸሎት ሳያወሩ ስለ ሌላ ሲያሙ በቃ ነገሩን ጨርሰ ሲጸልዩ ደግሞ በሰው ላይ ነው የሚጸልዩት። የሟርት ጸሎት ነው የሚጸልዩት። ጸሎት ከእግዚአብሔር ጋር መገናኘት ነው። ከሚባላ እሳት ጋር መገናኘት ነው። ለእግዚአብሔር የሚገባውን ክብር ለእግዚአብሔር መስጠት ነው። በፍርሃትና በመንቀጥቀጥ በፊቱ መገኘት ነው። ስሜን በከንቱ የሚጠራውን ከበደል አላነጻውም ያለ እግዚአብሔር ቃሉን አልቀየርም። ስሙ በከንቱ አይጠራም። እግዚአብሔር የሚባላ እሳት ስለሆነ። ይሄ እሳት አግኝቶ ሰውነትህን ሁሉ ቀጥ ያድርገው። በቃ ይሄንን ነገር አስጥሎ የሚያሮጥ እሳት በላይ ላይ ይምጣ። Rehabilitation ቦታ ስላለው በሰዓቱ መግባት ስላለበት ነው። ስሙኝ፣ እኔም አቆማለሁ። የሆነ ነገር ይሄ ከዓለሙ ቢፍቱ ያልሆነ የእግዚአብሔር indignation አጥንቴ ሞልቷል።
Long? How long? የመንደር ቋንቋ፣ የመንደር ወሬ፣ የመንደር አስተሳሰብ፣ እዛው circle፣ እዛው መመላለስ፣ ያንኑን ማውራት፣ ያንኑን ነገር ማመላለስ እስከ መቼ? እግዚአብሔር እንዲህ አለ፣ ህዝቡን ከሰፈር አውጣልኝ። ከማን ጋር እንዲገናኙ? ከእግዚአብሔር ጋር። ከመንደር የወጣ ሰው ከእግዚአብሔር ጋር ይገናኛል። ከእግዚአብሔር ጋር የተገናኘ ሰው አካሄዱ ይለወጣል፣ አመለካከቱ ይለወጣል፣ ራእዩ ይለወጣል፣ ጸሎቱ ይለወጣል፣ ምኞቱ ይለወጣል፣ ሩጫው ይለወጣል። እንውጣለት፣ እንውጣለት፣ ከሰፈር እንውጣለት፣ ከለመድነው ነገር፣ በቃ እኔ አውቃለሁ ከምንለው ነገር እንውጣለት። እንጸልይ።
እግዚአብሔር ትልቅ፣ እግዚአብሔር ትልቅ፣ አምላኬ ትልቅ፣ እግዚአብሔር።